እሺ አንተ ደግሞ ከየት ነው የመጣው? ዋጓን እኔ ከአፍሪካ ነው የመጣሁት። እንደዚያ ጋር ምግብ የታል?
ሃሪ ሃሪ ሃሪ።
እንግዲህ ጥሩ ዜናና መጥፎ ዜና ይዤልህ ነው የመጣሁት። እሺ ንገረኝ፣ ምንድን ነው? ጥሩ ዜናው የተፈረደብህ 1 ዓመት ተሰርዞልሃል። ኡፍ ተመስገን። መጥፎ ዜናውስ? መጥፎ ዜናው ደግሞ 20 ዓመት ተፈርዶብሃል።
ኤለን መስክ የ3000 ዓመት ዕድሜ ያለው ቫምፓየር ነው እያሉ ነው።
ሰላም ሰላም፣ እንደምን አላችሁ? እንኳን ወደ ZMD Tube በሰላም መጣችሁ። ዛሬም እነዚህንና የመሳሰሉ ቪዲዮዎችን እናያለን። በቀጥታ ወደ ቪዲዮ እንሄዳለን። Like እና share፣ subscribe ማድረጋችሁንም እንዳትረሱ። ይመቻችሁ።
ሰው ይወዳል፣ ልቤ ሰው ይወዳል፣ ሰው ልቤ ሰው ይወዳል፣ ወዲያው ይላመዳል። የቀረበው ሁሉ ወዳጅ ይመስለዋል፣ ይላመዳል። ሰው ያምናል ይወዳል፣ ልቤ ሰው ያምናል ይወዳል፣ ይመስለዋል ወዳጅ ይመስለዋል፣ ልቤ ሰው ያምናል ይወዳል። አንከረ ሜሲ፣ አንከረ ሜሲ፣ አንከረ ሜሲ፣ አንከረ ሜሲ፣ አንከረ ሜሲ፣ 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 ኦ ሜሲ፣ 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 ሜሲ።
እኔ የምልሽ ማን ወዬ brother፣ ቆይ ፍሪጅ የሌላቸው ሰዎች ልብሳቸውን በምንድን ነው የሚያጥቡት? አረ እኔ እንጃ፣ በስቶፍ መሰለኝ።
Yo ገነት ገባሁ። እኔ አላምንም። Prank ነው። እሺ አንተ ደግሞ ከየት ነው የመጣው? ዋጓን እኔ ከአፍሪካ ነው የመጣሁት። እንደዚያ ጋር ምግብ የታል? እሺ እኔ ምን አጥፍቼ ነው ሲኦል የገባሁት? እዚህ ጋር ጉቦ በመቀበል ነው የሚለው። ኧረ እኔ ጉቦ ተቀብዬ አላውቅም። ጉቦ ምንድን ነው? ጉቦ አታውቅም? ኧረ እኔ አላውቅም። ስራ ምንድን ነው? ትራፊክ። እንዴት ሲኦል ገባሁ? ስምሽ ማን ነው? ቤቲ። ቤቲ። እንዴት ሲኦል እንደገባሁ አልገባኝም። እኛ ግን ገብቶናል። ኧረ ሰውዬ ቀስ በል። ከየት ነው የመጣው? ምን አውቃለሁ። ፌዴራሉ ላይ ድንጋይ ወረወርኩበትና ዞሬ ስሮጥ እናንተን አየኋችሁ።
ክቡር ፍርድ ቤት፣ ደንበኛዬ ንጹህ ሰው ነው። ንጽህናውን የሚያረጋግጥ ማስረጃ አለ? ይኸው። ይሄ እኮ ተከሳሽ ገላውን እየታጠበ የሚያሳይ ቪዲዮ ነው እኮ። ንጽህናውን የሚያረጋግጥ አላልኩም? ከወንጀሉ ነዋ። ወንጀሉንማ ሰርቶታል። እንግዲህ ጥሩ ዜናና መጥፎ ዜና ይዤልህ ነው የመጣሁት። እሺ ንገረኝ፣ ምንድን ነው? ጥሩ ዜናው የተፈረደብህ 1 ዓመት ተሰርዞልሃል። ኡፍ ተመስገን። መጥፎ ዜናውስ? መጥፎ ዜናው ደግሞ 20 ዓመት ተፈርዶብሃል። ምን አድርጌ እንዴ? ማስቲካ እኮ ነው የሰረኩት። ሰው አልገደልኩ እንዴ? ብገድል እሺ። ቆይ፣ አንተ አልገደልክም እንዴ? ኧረ እኔ አልገደልኩም። Okay፣ ማስቲካው ነው። እሺ ቆይ እስኪ መጣሁ መጣሁ፣ አሁን መጣሁ፣ እመለሳለሁ። አይዞህ አይዞህ፣ አሁን ዳኛውን አናግሬ ነው የመጣሁት። እስር ቤት የሚባል ነገር አገባ። እንደሱ በለኛ እንዴ፣ አስደነገጥከኝ እኮ። ቀጥታ ወደ ስቅላት። ምን? ተረጋጋ እንጂ ገዳዩ እስከሚገኝ እኮ ነው።
Hari, hari, hari. What up is a body girl? Tell me where you got it from. I'm too guilty, hardy. Knock on your entrance, ram ba ba bam bam.
Ram bam bam bam.
ኤለን መስክ የ3000 ዓመት ዕድሜ ያለው ቫምፓየር ነው እያሉ ነው። ተመልከቱ። ጉግልም ኤለን መስክ እድሜው 3000 ዓመት እንደሆነና ትዊተርን በተመሳሳይ የኤለን መስክ የትዊተር account ኡ verified የተደረገው ከክርስቶስ ልደት ከ3000 ዓመት በፊት እንደሆነ እያሳዩን ነው። ይህ ምን ማለት ነው? ኤለን መስክ የ3000 ዓመት ዕድሜ ያለው time traveler ወይም ደግሞ የጊዜ ተጓዥ ነው። እሱም በተመሳሳይ የ3000 ዓመት ዕድሜ ያለው ቫምፓየር ነኝ ብሎ ይህንን ለማረጋገጥ ሞክሯል። ሰዎችም 3000 ዓመቱ እንደሆነና ወደ እሱ ፕላኔት መመለስ እንደሚፈልግ እየጻፉ ይገኛሉ። እና እውነት እንደሚወራው እሱ በሰው ደም የሚኖር ከጥንት ዘመን ወደኛ ዘመን የመጣ time travel ወይም ደግሞ የጊዜ ተጓዥ ነው። ደግሞ የሚገርመው በመጀመሪያው የዓለም ጦርነት ወቅት እንደ አውሮፓውያን አቆጣጠር በ1914 በሌላ መጠሪያ ስም ይጠራ ነበር። እሱም የመጀመሪያው የተዋጊ ጀት አብራሪ እንደነበር እዚህ ላይ ተጽፎ ታያላችሁ። እነዚህ ሁሉ ነገሮች ምን ያህል እውነት ናቸው? በዚህ ቪዲዮ ላይ ይህንን ለማየት እንሞክራለን። እናንተም ቪዲዮን 10 10 ጊዜ copy link ማድረጉን አይርሱ። በዓለም ላይ በሺዎች የሚቆጠሩ shape shifter ኦች ወይም reptilian ኦች እንዳሉ ይነገራል። ይህ ምን ያህል እውነት ነው? እነዚህ ነገሮች like እንደ conspiracy ናቸው። ነገር ግን ከዚህ ሁሉ ጀርባ ያለው አጀንዳ ምንድን ነው? ይህ ሁሉ ታሪክስ እንዴት እንደጀመረ ላሳያችሁ። ፖፖፍ ሞስኪኒቲ በሚል የትዊተር account የተከፈተ በአንድ ወቅት እንዲህ ብሎ post አድርጎ ነበር። ተመልከቱ። እንደ አውሮፓውያን አቆጣጠር በ1914 ላይ በካናዳ ምን ሲያደርግ እንደነበረ እና ስሙም ኤለን መስክ ሳይሆን ራይመንድ የሚባል እንደነበር እና ስራውም የ fighter pilot ለምን እንደሆነ ይጠይቋል። ለዚህም ጥያቄ ኤለን እንዴት ምላሽ እንደሰጠ አስገራሚ ነበር። ታሪኩ እዚህ ጋር ነው የሚጀምረው። Full disclosure ኡን ተመልከቱት። እኔ የ3000 ዓመት ዕድሜ ያለኝ ቫምፓየር ነኝ እያለ ነው። ታዲያ ኤለን ትዊተር ላይ verified የተደረገው ከ3000 ክርስቶስ ልደት በፊት ከሆነ ከክርስቶስ ልደት በኋላ 2000 ዓመት አለ። ስለዚህ ይህ ሰው የ5000 ዓመት ዕድሜ ያለው ጅን ነው ማለት ነው። ታሪክን እንዴት ማደስ እንደሚችሉ እነዚህ ሰዎች ተመልከቱ። በዚህ ላይም ብዙ ጥናቶች እየተደረጉ ነው። በኢንተርኔት ውስጥ 31 ሚሊዮን የሚሆኑ የይለፍ ቃል ወይም password ኦች ተሰርቀዋል። የኢንተርኔት ታሪኮችም hack ተደርገዋል። ይህን ምን ያህል ያውቃሉ? ይህ ማለት በተሰረቁ password በበይነ መረብ ላይ ያለው ታሪክ ተጠልፎ ወደ ማሽን ተመልሷል ማለት ነው። ይህ ሁሉ ክስተት ወይም ይህ ሁሉ ጨዋታ የማን እንደሆነ ተመልከቱ። ፍሪሜሰኖች ታሪክን እንደገና የሚጽፉበት የራሳቸው የመጫወቻ ካርድ አላቸው። እነዚህ ሰዎች የማይፈልጉትን ታሪክ ለመሰረዝ አዲስ ታሪክ ይዘው ብቅ ይላሉ። በኢንተርኔቱ ላይም በዚህ መልኩ ይጫወታሉ። እንግዲህ ሰዎችም ኤለን በመጀመሪያ ለሰጠው ምላሽ ቀልድ ብቻ መስሏቸው ነበር። ግን በተመሳሳይ ይህ ታሪክ በዛው አላበቃም። የትዊተር account ኡም verified የተደረገው ከክርስቶስ ልደት በፊት ከ3000 ዓመት ነው ይለናል። ጉግልም በተመሳሳይ ኤለን 3000 ዓመቱን ይለናል። እነዚህ ሁሉ ክስተቶች just ህዝቡን ለማወዛገብ የተፈጠሩ ድርጊቶች ናቸው። እናንተ ስለዚህ ምን ታስባላችሁ? ሀሳብና አስተያየታችሁን comment ላይ ጻፉልኝ።
ለማንኛውም ቪዲዮአችንን እስከ መጨረሻ ስለተከታተላችሁ እናመሰግናለን። ለዛሬ የነበረን ቪዲዮ ይህንን ይመስላል። Like ማድረጋችሁን፣ subscribe ማድረጋችሁን፣ share ማድረጋችሁን እንዳትረሱ። ይመቻችሁ።